ሰላም እንደምናላችሁ በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አበይት ዜናዎች። ሲዳማ 10ኛው ክልል ሆኖ እንዲዋቀር ደኢህዴን ይሁንታ ሰጠም። የኢትዮጵያ ዲፕሎማቶችን ያገተ ፖሊስ ለእስራት መዳረጉ ተሰማ። ሻዕቢያ የሚፈልገው ወያኔና የትግራይን ሕዝብ ማጥፋት ነው ሲሉ አቶ ስብሃት ነጋ የተለመደ ውንጀላቸውን አሰሙ። ባህር ዳር ከተማ በተከፈተ የተኩስ ልውውጥ 3 ሰዎች ሞቱ። የአዴፓ ማዕከላዊ ኮሚቴ ምክትል ሊቀመንበርና እጩ ርዕሰ መስተዳድር ሰየመ። በቀጣይ ዓመት 2012 ላይ የኢሬቻን በዓል በአዲስ አበባ ለማክበር እንደተወሰነ ጨፌ ኦሮሚያ ገለጸ። ዜናዎቹን እየመራው ሐሰን አራጋው አብሬያችሁ ቆያለሁ። አሁን ወደ ቀዳሚው ዜና አልፋለሁ። ሲዳማ 10ኛው ክልል ሆኖ እንዲዋቀር ደኢህዴን ይሁንታ ሰጠ። ሳምሶን ገድሉ ዝርዝሩን ያቀርበዋል።
ላለፉት 9 ቀናት በአዲስ አበባ የማዕከላዊ ኮሚቴ ስብሰባውን ሲያካሂድ የቆየው የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ለሲዳማ ክልል ምስረታ ይሁንታ ሰጥቷል። ምክር ቤቱ ቀደም ብሎ ባዋቀረው አጥኚ ቡድን አማካኝነት በቀረበው የጥናት ውጤት ላይ ከፍተኛ ፍትጊያ የበዛበት ውይይት ቢያካሂድም በስተመጨረሻም ሲዳማ ክልል ሆኖ እንዲወጣ፣ የተቀሩት የክልሉ ዞኖች ግን እንደ ዞን አብረው እንዲቀጥሉ ወስኗል። የፊታችን ሐሙስ በይፋ የሚመሰረተው የሲዳማ ብሔራዊ ክልል መቀመጫው ሐዋሳ መሆኗም ታውቋል። በተያያዘ ዜና የወላይታ ይላጋ ደሙን ከፍሎ የወላይታ የክልል ጥያቄን ለማረጋገጥ በዛሬው ዕለት ስብሰባ እያካሄደ መሆኑን የወላይታ ተወላጆች የመብት ተከራካሪ የሆኑ ዮላጋ ለአባይ ሚዲያ ገልጸዋል። እንደ ዮላጋ ቃል አቀባይ መረጃ ከሆነ ከዚህ ስብሰባ በኋላ የወላይታ ክልላዊ መንግስት በይፋ ይታወጃል ሲል መግለጫውን አድርሶናል። ይላጋ ለወላይታ፣ ወላይታ ለነጻነት በሚል መርህ የሚንቀሳቀሰው ይሄው የወላይታ ተወላጆች ስብስብ ቀዳሚ ግቡ የወላይታ ራሱን ችሎ በክልል ደረጃ እንዲቋቋም ማድረግ ስለመሆኑ ከዚህ ቀደም በነበረው ዘገባችን መዘገባችን ይታወሳል። ከዚሁ ዜና ሳንወጣ ትናንት አመሻሽ ላይ የወላይታ ሕዝብ ፍላጎትና ሕልውና ያላከበረ ነው ባሉት የደኢህዴንን ውሳኔ በመቃወም ስብሰባውን ረግጠው የወጡት ዶክተር ጌታሁን ጋረደውን ጨምሮ የደኢህዴን ስራ አስፈጻሚ አባል የወላይታ ተወላጆች ዛሬ ረፋድ ላይ ጠቅላይ ሚኒስትሩ ወደ ቤተ መንግስት አስጠርተው እንዳነጋግሯቸው ሰምተናል። ይህን ጉዳይ በተመለከተ የወላይታ ተወላጆች የመብት ተሟጋቹ ዮላጋ ቃል አቀባይ የሚለወጥ ሀሳብ የለንም፣ ጥያቄው የካድሬ ሳይሆን ሰፊው የወላይታ ሕዝብ መሆኑን ሰሚ ካለህ ደግማችሁ ደጋግማችሁ ለኢትዮጵያ ሕዝብ ንገሩልን በማለት ከክልል ምስረታ ጉዟቸው የሚገታቸው ምድራዊ ኃይል ስላለመኖሩ ገልጸዋል። ለሲዳማ ብሔር ክልል እንዲሆን በመፍቀድ ሌሎች 55 ብሔሮች አንድ ላይ እንደ በፊቱ አዋሳን ማዕከል አድርገው በደቡብ ክልልነት ይቀጥላሉ የሚለውን ውሳኔ የሚቃወሙ አካላት በቀጣዮቹ ጊዜያት ደቡብ ኢትዮጵያን የፍልሚያ መድረክ እንዳያደርጉት ተሰግቷል።
የኢትዮጵያ ዲፕሎማቶችን ያገተ ፖሊስ ለእስራት መዳረጉ ተሰማ። የምክትል መቶ አለቃ ማዕረግ ያለው የፖሊስ አባሉ ጃክሰን ቻፕሊን መኖሪያ ቤቱን ዊዝደም ግሩፕ ለተባለ አከራይ ድርጅት ለ12 ዓመታት በሊዝ መልክ አሳልፎ በመስጠት በአከራይ ድርጅቱ አማካኝነት ቤቱን በተከራየው ከኢትዮጵያ ኤምባሲ የሚገኘውን በወር 4000 የደቡብ ሱዳን ፓውንድ የኪራይ ገንዘቡን ሲቀበል ቆይቷል። ምንም እንኳን ከዊዝደም ግሩፕ ቤት የተከራየው የኢትዮጵያ ኤምባሲና የቤቱ ባለቤት የሆነው የፖሊስ ሹሙ ጃክሰን ቀጥታ ግንኙነት ባይኖራቸውም የቤት ኪራይ አንሷል የሚል ቅሬታ ያደረበት ፖሊስ ጃክሰን ጉዳዩን ወደ ፍርድ ቤት ቢወስድም ጉዳዩ በእንጥልጥል ላይ ሊቆይ ግድ ብሎታል። ታዲያ በገዛ ንብረቴ መብቴን ተነጠቅኩኝ፣ ንብረቴን የማስመለስም ሆነ ሕጋዊ መብቶች አሉኝ ሲል ፖሊስ ጃክሰን የኢትዮጵያ ዲፕሎማቶችን በሕጋዊ መንገድ ተከራይተው ወደሚኖሩበት የቀድሞ ቤቱ ባለፈው ሮብ ሽጉጥ ይዞ በመሄድ ዲፕሎማቶቹ የሚኖሩበትን ቤት ዋና በር በመቆለፍ ማንኛውም ሰው ወደ ግቢው ዝር እንዳይል ሲል ያስፈራራል። ጉዳዩም ወደ ደቡብ ሱዳን የውጭ ጉዳይ መስሪያ ቤትና የፖሊስ ጆሮ በመድረሱ በአስቸኳይ ፖሊስ ጃክሰንን ወደ ማረፊያ ቤት ለመውሰድ ግድ ብሎታል። ጃክሰን ሽጉጥ ይዤ አልተገኘሁም፣ ነገር ግን ቤቱ ቤቴ እንደሆነና መብቴን እንደሆነ ብቻ ነበር የገለጽኩላቸው ሲል ተናግሯል። የደቡብ ሱዳን ባለስልጣናት በበኩላቸው ግለሰቡ ስልጣኑን መከታ አድርጓል ሲሉ ወቅሰውታል። ዘገባው የህብር ራዲዮ ነው። ሻዕቢያ የሚፈልገው ወያኔንና የትግራይን ሕዝብ ማጥፋት ነው ሲሉ አቶ ስብሃት ነጋ የተለመደ ውንጀላቸውን አሰሙ። ማርታ ሲሳይ ዝርዝሩን ታቀርበዋለች።
ከወደ መቀሌ አቶ ስብሃት አቶ መለስንና የህወሀትን ኔትወርክ ተጠያቂ የሚያደርግ ቃለ መጠይቅ ሰጥተዋል።
ከትግራይ ሚዲያ ሀውስ ወይም TMT ጋር በትግረኛ ቋንቋ ቃለ መጠይቅ ያደረጉት አቶ ስብሀት ነጋ በኢትዮጵያ ለደረሰው ውስብስብ ችግር ሁሉ መንስኤው ሙስናና ጠባብነት ናቸው ያሉ ሲሆን፣ ለችግሮቹ ሁሉ ተጠያቂ ከሆኑ አካላት ቁጥር አንዱ አቶ መለስ ዜናዊ መሆናቸውን በቃለ መጠይቃቸው ላይ ገልጸዋል። በድህረ መለስ ወደ ከፍተኛ የአመራር እርከኑ የመጡት የቀድሞ ጠቅላይ ሚኒስትር ኃይለማርያምና ምክትል ጠቅላይ ሚኒስትር ደመቀ መኮንን በየራሳቸው አውድ ተጠያቂዎች ናቸው ያሉት አቶ ስብሀት ነጋ ችግሩ የጀመረው ያኔ ነው ሲሉ በደፋር እርግጠኝነት ተናግረዋል። መለስ አፈጻጸም ላይ ችግር ነበረበት፣ ከ collection leadership አፈንግጧል በማለት ሟቹን ጠቅላይ ሚኒስትር የወቀሱት ስብሀት ነጋ አመራር ተሰጥቷቸው አልፈጸሙም፣ ሌሎች አጋዦችና አጋዥ መሆን የሚችሉትንም አልተጠቀመም፣ A ሊሰጠው አይገባም በማለት አቶ መለስን ኮንነዋል። አቶ ስብሀት በቃለ መጠይቃቸው ከህወሀት ውስጥ ተጠያቂ መሆን ያለበት ኔትወርክ አለ ያሉ ሲሆን የኔትወርክ ቡድንተኛውን ኃይል ስም ከመጥቀስ ተቆጥበዋል። አሁንም ስጋት አለ ያሉት ስብሀት ህወሀት እንደ ድርጅት ውስጥ ውስጡን ማጥራት እንዳለበት ገልጸዋል። ከመሀል ሀገር የቀን ጅብ፣ የእግር እሳት፣ የኢትዮጵያ ካንሰር ተብለናል ያሉት አቶ ስብሀት በቃለ መጠይቃቸው መሰል ስም የተሰጠበትን ወቅት በቁጭት አስታውሰዋል። ኤርትራንና የኢሳያስን መንግስት በተመለከተ በሰጡት ምላሽ ደግሞ ሻዕቢያ የሚፈልገው ወያኔንና የትግራይ ህዝብን ማጥፋት ነው ሲሉ የተለመደ የውንጀላ ምላሻቸውን ሰጥተዋል። በፍቅር ዘመናቸው አቶ ስብሀት ነጋ ሻዕቢያና ህወሀት አብረን በጋራ በአንድ ጉድጓድ ተቀብረናል፣ ወንድማማችነታችን ጠላቶቻችን እንደሚሉት አይደለም፣ በስጋና በደም በዓላማ የተሳሰረ ነው፣ አሉባልታው የመሸታ ቤት ወሬ ነው ሲሉ እንደነበር አይዘነጋም። ለብዙዎቹ የህወሀት ፖለቲካ ተከታታዮች አቶ ስብሀት ነጋ ከውስጥም ሆነ ከውጭ ጠላት በሚያፈራ ንግግራቸው የሚታወቁ ቢሆንም እንዲህ እየተናገሩ ማመዛዘን ጠፍቶባቸው ባለበት ሁኔታ የስብሀት ነጋ አድናቂዎች ከኋላ እየተከተሉ አየሃን አይና ማለታቸው ትግራይን ከማዕከላዊው የኢትዮጵያ ፖለቲካ ይበልጥ እንድትነጠል እያደረጋት እንደሚገኝ የጉዳዩ ተከታታዮች ለአባይ ሚዲያ ዜና ዝግጅት ክፍል አስተያየታቸውን ሰጥተዋል።
በባህር ዳር ከተማ በተከፈተ የተኩስ ልውውጥ ሶስት ሰዎች ሞቱ። ትላንት እሁድ ባህር ዳር ከተማ አባይ ማዶ ተብሎ በሚጠራው ስፍራ በአካባቢው ሚሊሻዎችና ሲፈለግ በነበረ በአንድ ግለሰብ መካከል በተደረገ የተኩስ ልውውጥ የሶስት ሰዎች ሕይወት ማለፉ ተሰምቷል። ስማቸው እንዳይጠቀስ የጠየቁ አንድ የባህር ዳር ፖሊስ አባል ለቢቢሲ እንደተናገሩት ከዚህ ቀደም ተፈጽሞ ከቆየ ሌላ የግድያ ወንጀል ጋር በተያያዘ ተጠርጥሮ ሲፈለግ የቆየ ነው የተባለን ግለሰብ ሊይዙ ሲከታተሉት የነበሩ የአካባቢው ሚሊሻዎች ላይ ተኩስ በመክፈቱ ላይ ነው ጉዳት ሊደርስ የቻለው። ሸፍቶ ነበር የተባለውን ግለሰብ ሲከታተሉ የቆዩት ሁለት የሚሊሻ አባላት እሁድ ምሳ ሰዓት አካባቢ ተጠርጣሪው አለበት ወደ ተባለው ቤት በሄዱበት ጊዜ ተተኩሶባቸው ሕይወታቸው ሲያልፍ ተጠርጣሪው በሌላ የጸጥታ አባላት እንደተተኮሰበት ለማወቅ ተችሏል። በተኩስ ልውውጡ የተመቱት ሁለቱ ሚሊሻዎች ወዲያው ሕይወታቸው ሲያልፍ ተፈላጊው ግለሰብ ግን ከቆሰለ በኋላ ወደ ሆስፒታል ተወስዶ ነው ሕይወቱ ሊያልፍ የቻለው። ከሳምንታት በፊት መንግስት የመፈንቅለ መንግስት ሙከራ ነው ካለው ግድያ ጋር በተያያዘ ከገባችበት ድንጋጤ በማገገም ላይ የምትገኘው የባህር ዳር ከተማ ውስጥ እሁድ ዕለት ያጋጠመው የተኩስ ልውውጥ በነዋሪዎች ላይ ስጋትን ፈጥሮ ነበር። ስለ ክስተቱ ከክልሉም ሆነ ከባህር ዳር ከተማ የፖሊስ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ኃላፊዎቹ ስብሰባ ላይ መሆናቸውን ምክንያት በማድረግ ሳይሳካ ቀርቷል። የአዴፓ ማዕከላዊ ኮሚቴ ምክትል ሊቀመንበርና እጩ ርዕሰ መስተዳድርን ሰየመ። የአማራ ክልል ዴሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ለ3 ቀናት ሲያደርግ የቆየውን ስብሰባ አጠናቋል። ማዕከላዊ ስብሰባው ኮሚቴውን አቶ ዮሐንስ ቧያለውን የፓርቲው ምክትል ሊቀመንበር አድርጎ ሲመርጥ አቶ ተመስገን ጥሩነህን ደግሞ እጩ ርዕሰ መስተዳደር አድርጎ መርጧል። በተጨማሪም አቶ አገኘሁ ተሻገርንና ተመስገን ጥሩነህን የአዴፓና የኢህአዴግ ስራ አስፈጻሚ አድርጎ መርጧል። ለመሆኑ ለርዕሰ መስተዳደርነት በእጩነት የቀረቡት አቶ ተመስገን ጥሩነህ ናቸው? በዜና ዘገባችን የሚከተሉትን መረጃዎች አካተናል። አቶ ተመስገን ጥሩነህ በቀደመው የስራ ህይወታቸው በውትድርና ሙያ አገራቸውን ያገለገሉ ሲሆን በኢትዮጵያና ኤርትራ ጦርነት ጊዜ በወታደራዊ መረጃ ልውውጥ ዘርፍ አበርክቶ እንደነበራቸው፣ በዚህም በባድመ ግንባር በኩል ከአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን ግዳጃቸውን እንደተወጡ መረጃዎች ይጠቁማሉ። ከኢትዮ ኤርትራ ጦርነት በኋላ የተጓዙበትን የስራ ስምሪት እንደሚከተለው እናቀርበዋለን። የአቶ ተመስገን ጥሩነህ አጭር ፕሮፋይል፦ የትውልድ ቦታ ጎጃም ቢቸና ደብረ ወርቅ፣ ልዩ ስሙ ወይራ የሚባል ቦታ። የትምህርት ዝግጁነት የመጀመሪያ ዲግሪ በኮምፒውተር ሳይንስና የሁለተኛ ዲግሪ በተቋም የለውጥ አመራር። የትዳር ሁኔታ ያገባ። የሰሩባቸው ቦታዎች በመከላከያ ሰራዊት ውስጥ ሲያገለግሉ እስከ ሻለቃነት ማዕረግ የደረሱ፣ የሀገር መከላከያ ሰራዊት መረጃ ዋና መምሪያ፣ ኤሌክትሮኒክስ መምሪያ፣ ቴክኒካል መረጃ መምሪያ፣ የኢንፎርሜሽን መረብ ደህንነት ኤጀንሲ መስራች አመራር የነበሩ፣ ከመምሪያ ኃላፊነት እስከ ዋና ዳይሬክተርነት የመሩ፣ በአማራ ክልል በተለያዩ የኃላፊነት ደረጃዎች ያገለገሉ የርዕሰ መስተዳደር የጸጥታና ቴክኖሎጂ አማካሪ፣ የአማራ ገጠር መንገዶች ባለስልጣን ምክትል ስራ አስኪያጅ፣ የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ፣ የምስራቅ ጎጃም ዞን ዋና አስተዳዳሪ፣ የአማራ ፖሊስ ኮሚሽን ኮሚሽነር፣ የኢመደኤ ዋና ዳይሬክተር፣ የኢትዮ ቴሌኮም ስራ አመራር ቦርድ ሰብሳቢ፣ በመጨረሻም በሚኒስተር ማዕረግ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው ሰርተዋል። አቶ ተመስገን ጥሩነህ በሚቀጥሉት 2ና 3 ቀናት የአማራ ክልል ርዕሰ መስተዳድር ሆነው ይሾማሉ ተብሎ ይጠበቃል። በቀጣይ ዓመት 2012 ላይ የኢሬቻን በዓል በአዲስ አበባ ለማክበር እንደተወሰነ ጨፌ ኦሮሚያ ገለጸ። ውሳኔውን ተከትሎ የአዲስ አበባ ከተማ መዋቅራዊ አሰራር የጣሰ ነው በሚል የአደባባይ ክርክር አስነስቷል። ማርታ ሲሳይ ዝርዝሩን ታቀርበዋለች።
ኦሮሞ በባህሉ ውስጥ በአደባባይ ከሚያከብራቸው በዓላት አንዱ የሆነው እሬቻ ለበርካታ አስርት ዓመታት በደብረ ዘይት ቢሾፍቱ ሆራ አርሰዲ ሐይቅ ሲከበር እንደነበር የሚታወስ ነው። ይኸው የአደባባይ በዓል ራሱን የቻለ ትርጉም ያለው ሲሆን በዓሉ በመስከረም ወር ሶስተኛ ሳምንት የሚከበር በመሆኑ የክረምቱን ጨለማ ጊዜ ተሻግረን ለብርሃን ስላበቃህን ዋቃ ክብርና ምስጋና ይገባሃል የሚል አንድምታ ያለው ስለመሆኑ በኢሬቻ በዓል አከባበር ላይ የተሰሩ የጥናት ውጤቶች ያመለክታሉ። እንደ በዓሉ ታዳሚዎች ገለጻ እሬቻን ለማክበር የሚከበርበት አካባቢ ሐይቅ አሊያም ወራጅ ወንዝ እንዲሁም ዋርካ ሊኖር ይገባል። የመስከረም ወር ቄጠማ በእጅ በመያዝ በሐይቁ አሊያም ወራጅ ወንዙ ላይ ቄጠማውን በመንከር ለዋቃ አምላክ ምስጋና የማቅረብ ስነ ስርዓት ይከናወናል። ከዚህ ተለምዷዊ የበዓል አከባበር ጋር በተያያዘ የእሬቻ በዓል በአዲስ አበባ ከተማ ለማክበር መወሰኑ ለበዓሉ አከባበር ግብዓት የሚሆኑ ሐይቅ ወይም ወራጅ ወንዝና ዋርካ በሌለበት ሁኔታ ውሳኔው ራሱን የቻለ ፖለቲካዊ አንድምታ ያለው አስመስሎታል ሲሉ የማህበረሰብ አንቂዎች አስተያየታቸውን በመስጠት ላይ ይገኛሉ። በሌላ በኩል የእሬቻ በዓል በአዲስ አበባ እንዲከበር መታቀዱ አዲስ አበባን ከአካባቢው ማህበረሰብ ጋር ይበልጥ የሚያቆራኘው ባህላዊ ገመድ ይሆናል የሚሉት አስተያየት ሰጪዎች ለኢኮኖሚያዊ ትስስሩ የበለጠ መሰረት በመጣል በቋንቋ ላይ የተመሰረተ ዘረኝነት ለመጣል የሚታሰበው የሚበጣጥስ አካባቢያዊ ጥምረትንም ይፈጥራል ሲሉ ሀሳባቸውን በመሰንዘር ላይ ናቸው። ለአዲስ አበቤና ለአካባቢው ማህበረሰብ ግንኙነት ከመጥቀም አልፎ ለሀገራዊ የቱሪስት ፍሰትም አስተዋጽኦ ይኖረዋል የሚሉት እነዚህ አስተያየት ሰጪዎች የፖለቲካ ጨዋታው ግን አሁንም የኦህዴድ ኦዴፓን ኋላ ቀርነትን እንደሚያመላክት በመሞገት ላይ ናቸው። ዓመታትን ወደ ኋላ እየቆጠሩ ታሪክ የማጦዝ ፖለቲካ በዶክተር አብይ ፓርቲ ውስጥ አለመቅረቱን ይመሰክራል የሚሉት ሌላኛው አስተያየት ሰጪ የጠቅላይ ሚኒስትሩን ፓርቲ ኦህዴድ ወይም ኦዴፓ ወደፊት ለመራመድ የሚሞክር ግን ደግሞ በአክራሪ የኦሮሞ ብሔርተኞች ተጠልፎ ወደ ኋላ እንደሚረግጥ ይጠቁማል በማለት ትችታቸውን በመሰንዘር ላይ ናቸው። የእሬቻ በዓል በአዲስ አበባ እንዲከበር አሁን ባለው አወቃቀር ጨፌ ኦሮሚያ የአዲስ አበባን ምክር ቤት ሊጠይቅ ይችላል እንጂ ሊወስን አይችልም የሚሉት አስተያየት ሰጪዎች የጨፌ ኦሮሚያ ምክር ቤት ጥያቄውን ለፌዴራል መንግስትም ሊያቀርብ ይችላል እንጂ በራሱ መወሰን እንደማይችል መዋቅራዊ ክርክር ያቀርባሉ። እነዚህኞቹ አስተያየት ሰጪዎች እንደሚሉት ኦህዴድ በአዲስ አበባ ጉዳይ ላይ የመጠቅለል ውሳኔ ወስኖ ከሆነ የማናለብኝነት ፖለቲካዊ አካሄድ ነው በማለት ይሞግታሉ። የእሬቻ በዓል በአዲስ አበባ ለማክበር የተወሰነው ውሳኔ አቀራረቡ ፖለቲካዊ ይዘት ያለው ይመስላል የሚሉት እነዚህኞቹ አስተያየት ሰጪዎች አዲስ አበባ ራሷን በራሷ ማስተዳደር ይኖርባታል ለሚለው የአዲስ አበቤዎች ጥያቄ ይህ የደፍጣጭነት ፖለቲካዊ ትርጉም ያለው አካሄድ በመሆኑ ከወዲሁ ሊታረሙ ይገባል ሲሉ ማሳሰቢያቸውን ሰጥተዋል።
ወደ ቀጣይ ዜና አልፋለሁ። ለሲዳማ ክልልነት ይሁንታ ተሰጠ በሚል በርካቶች ሐዋሳ ውስጥ ደስታቸውን እየገለጹ ነው። ብርሃኑ ተክለያሬድ ተጨማሪ አለው።
የሲዳማ ክልል የመሆን ጥያቄ ይሁንታ ተሰጠ በሚል በሐዋሳ በርካቶች ደስታቸውን እየገለጹ ይገኛሉ። ምንም እንኳን ከየትኛውም የመንግስት አካል የተሰጠ ይፋዊ መግለጫ ባይኖርም ክልሉን የሚያስተዳድረው የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ሲዳማ በክልል እንዲዋቀር ያለውን ድጋፍ ገልጿል በሚል በርካቶች በተለያየ መንገድ ደስታቸውን እየገለጹ ነው። ዛሬ ከረፋዱ ጀምሮ የሲዳማ የዘመን መለወጫ በዓል በሚከበርበት ጉዱማሌ ተብሎ በሚጠራው ስፍራ በርካቶች እየተሰባሰቡ ይገኛሉ። ደኢህዴን ባለፉት 9 ቀናት በአዲስ አበባ ከተማ ስብሰባ እያካሄደ የሚገኝ ሲሆን ከሚነጋገርባቸው ጉዳዮች መካከል በክልል ውስጥ የቀረቡ ክልል የመሆን ጥያቄዎች ዋነኛው እንደሚሆን ይገመታል። ባለፈው ዓመት ክልል የመሆን ጥያቄን የተነሳበት የሲዳማ ዞን ነዋሪዎች ትናንት እሁድ በሐዋሳ ከተማ ተሰብስበው የሲዳማ ክልል በሚመሰረትበት ሁኔታ ላይ መወያየታቸውም ተነግሯል። በሲዳማ የሀገር ሽማግሌዎች በተመራው በዚህ ስብሰባ ላይ በርካታ በማህበረሰብ ውስጥ ተሰሚነት ያላቸው ሰዎች የተገኙበት ሲሆን ዋነኛው አጀንዳም ውጥረትን በፈጠረው የክልል የመሆን ጥያቄ ላይ ነበር። በስብሰባው መጀመሪያ ላይ ከጸጥታ ኃይሎች ጋር አለመግባባት የነበረ ሲሆን በስብሰባው መሪዎችና በጸጥታ አካላት መካከል ንግግር ከተደረገ በኋላ ያለምንም ችግር ስብሰባው መካሄዱን ተሳታፊዎች ገልጸዋል።
በጉዱማሌ በተካሄደው በዚህ ስብሰባ ላይ ከተለያዩ የሲዳማ አካባቢዎች የመጡ የሀገር ሽማግሌዎች፣ ባህላዊ መሪዎችና የብሔረሰቡ ወጣቶች ተወካዮች ተሳትፈዋል። በስብሰባው ላይ በዋናነት ምላሽ እየተጠበቀበት ስላለው ክልል የመሆን ጉዳይ ውይይት መደረጉን ከታዳሚዎቹ መካከል ለቢቢሲ የገለጹ ሲሆን፣ በዋናነት ከህጋዊ ሂደቱ ቀደም ብሎ ክልልነትን ለማወጅ የተያዘው እቅድ ዙሪያ ከተሰብሳቢዎቹ ሀሳብ መሰንዘሩም ተገልጿል። በዚህም ዞኑ ክልል የመሆን ጥያቄን ያቀረበበት ሐምሌ 11ን መሰረት በማድረግ በዚህ ሁለት ክልልነትን ማወጅ ወይም ይህን ውሳኔ ማዘግየት በሚሉ ሁለት ሀሳቦች ዙሪያ ውይይት መደረጉን ስማቸው እንዲጠቀስ ያልፈለጉ ስብሰባውን የታደሙ ሰዎች ተናግረዋል። በስብሰባው ላይ ስለተደረሰበት ውሳኔ በግልጽ የተነገረ ነገር ባይኖርም አንዳንድ ሰዎች የሲዳማ የሀገር ሽማግሌዎች ዞኑን ወደ ክልል የመሸጋገሩ ሂደት እንደታቀደው እንዲካሄድ ወስነዋል ቢሉም ቢቢሲ ያነጋገራቸው የስብሰባው ተሳታፊዎች ግን ግልጽ ያለ ነገር እንደሌለ ተናግረዋል። የስብሰባው አስተባባሪዎችም ስለደረሱበት የመደምደሚያ ውሳኔ የሰጡት መግለጫ የለም። ነገር ግን በጥቅሉ የዞኑ ሕዝብ ከራሱ በኩል ክልል የመሆን ጥያቄውን በተመለከተ የሚጠበቅበትን ማድረጉንና ቀሪው ጉዳይ የደቡብ ክልልና የማዕከላዊ መንግስት እንዲሆን ገልጸዋል። ሲዳማ ዞን ወደ ክልል እንዲሸጋገር በዞኑ ምክር ቤት ጥያቄ የቀረበው ባለፈው ዓመት ሐምሌ 11 ሲሆን እስካሁን ተግባራዊ ምላሽ ስላልተሰጠ በዚህ ዕለት ክልልነትን ለማወጅ እንቅስቃሴ መጀመሩ እርምጃው ወዳልተፈለገ አቅጣጫ እንዳይሄድ ስጋትን ፈጥሯል። ይህንም በተመለከተ ጠቅላይ ሚኒስትር አብይ ከሳምንት በፊት በተወካዮች ምክር ቤት እንደተናገሩ ለቀረበው ጥያቄ ሕጋዊ ምላሽ እስኪሰጥ ድረስ በትዕግስት መጠበቅ እንደሚያስፈልግ ገልጸው በኃይልና በደቦ ለማስፈጸም የሚሞክሩ አካላት ካሉ ሕግን ለማስከበር መንግስት እርምጃ እንደሚወስድ ማስጠንቀቃቸው ይታወሳል። የደቡብ ክልልን የሚመራው ፓርቲ ደኢህዴን አዲስ አበባ ውስጥ ስብሰባ ማድረግ ከጀመረ ቀናት ያለፉት ሲሆን ከስብሰባው በኋላ የሲዳማን ጉዳይና ስለ ክልሉ አጠቃላይ አወቃቀር አንዳች ውሳኔ ይሰጣል ተብሎ ይጠበቃል። ከ50 በላይ ብሔር ብሔረሰቦችና ሕዝቦች የሚገኙበት የደቡብ ኢትዮጵያ ክልል ውስጥ ከሚገኙ ማህበረሰቦች መካከል ሲዳማን ጨምሮ ጥቂት የማይባሉት ክልል የመሆን ጥያቄ እያቀረቡ ነው።
በኦሮሚያ ክልል ፍርድ ቤቶች ከስነ ምግባር ውጭ ሲያገለግሉ የነበሩ 360 ሰራተኞች ላይ አስተዳደራዊ እርምጃ ተወሰደም።
በኦሮሚያ ክልል ፍርድ ቤቶች ከስነ ምግባር ውጭ ሲያገለግሉ የነበሩ 360 ሰራተኞች ላይ አስተዳደራዊ እርምጃ ተወሰደ። በ2011 በጀት ዓመት በኦሮሚያ ክልል በተለያዩ አካባቢዎች በሚገኙ ፍርድ ቤቶች ከስነ ምግባር ውጭ ሲያገለግሉ የነበሩ 360 ሰዎች ላይ እስከ ስራ መሰናበት የሚደርስ አስተዳደራዊ እርምጃ ተወስዷል። የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ደሳ ቡልቻ በዛሬው ዕለት የክልሉ ፍርድ ቤቶችን የ2011 የስራ አፈጻጸም ሪፖርት ለጨፌ ኦሮሚያ አቅርበዋል። አቶ ደሳ በሪፖርታቸው በባለፈው በጀት ዓመት በክልሉ በተለያዩ አካባቢዎች በሚገኙ ፍርድ ቤቶች ከስነ ምግባር ውጭ አገልግሎት ሲሰጡ በነበሩ 360 ባለሙያዎች ላይ እስከ ስራ መሰናበት የሚደርስ አስተዳደራዊ እርምጃ መወሰዱን ተናግረዋል። በዚህም መሰረት 21 ዳኞች በፈጸሙት ከፍተኛ የስነ ምግባር ጥሰት ምክንያት የዳኞች አስተዳደር ጉባኤ ከስራ እንዲሰናበቱ መወሰኑ ነው የተገለጸው። ከዚህም ባለፈ አቶ ደሳ ቡልቻ የ2012 በጀት ዓመት የክልል ፍርድ ቤቶች ቀጣይ አቅጣጫ ያቀረቡ ሲሆን በዚህም ፍርድ ቤቶች ቀልጣፋና ሁሉን ዜጋ ፍትሐዊ በሆነ መንገድ አገልግሎት እንዲሰጡ ለማድረግ የሚሰራ መሆኑን ተጠቁመዋል።
የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ከ32 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀም። ዝርዝር ዘገባ አለን።
በ2011 የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን በ2011 በጀት ዓመት ከ32 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። ገቢው ካለፈው ዓመት አንጻር የ5 ቢሊዮን ብር ብልጫ እንዳለው ተገልጿል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የባለስልጣን መስሪያ ቤቱ አመራሮችና ሰራተኞች ላስመዘገቡት ውጤት እውቅና ሰጥተዋል። ኢንጂነር ታከለ ኡማ በዚሁ ወቅት በድህነት ቅነሳና መሰረተ ልማት ላይ ያሉ ችግሮችን ለመቅረፍ የባለስልጣን መስሪያ ቤቱ አፈጻጸም ጠቀሜታው የጎላ መሆኑንም አስገንዝበዋል። ለሚቀጥለው የትምህርት ዘመን በመዲናዋ 300 ትምህርት ቤቶች ላይ እድሳት እየተከናወነ መሆኑን በመግለጽ 6 ሚሊዮን ደብተሮችና ሌሎች መሰል የትምህርት ግብዓቶች መሰብሰባቸውንም ጠቁመዋል። በ2012 የትምህርት ዘመን ከተማ አስተዳደሩ የ600 ሺህ ያህል ተማሪዎችን የደንብ ልብስ ወጪ ለመሸፈን እየተንቀሳቀሰ መሆኑ የሚታወስ ነው። የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ዋና ዳይሬክተር አቶ ሺሰማ ገብረስላሴ የዘርፉን አገልግሎት ለማዘመንና ከግብር ከፋዩ ጋር ያለውን ግንኙነት ጤናማ ለማድረግ በተሰራው ስራ አበረታች ውጤት መመዝገቡን ተናግረዋል። በበጀት ዓመቱ ከ34.5 ቢሊዮን ብር በላይ ከታክስ ለመሰብሰብ ታቅዶ 32.3 ቢሊዮን ብር ገቢ መሰብሰቡን የተናገሩት ዳይሬክተሩ አፈጻጸሙ 93% መድረሱን አስገንዝበዋል። ከ5000 በላይ ሰራተኞች ያሉት ባለስልጣን መስሪያ ቤቱ አመራሮችና ሰራተኞች መድረክ በአፍሪካ ህብረት አዳራሽ ተካሂዷል።
አሁን ደግሞ ወደ አጫጭር መረጃዎች አልፋለሁ። የአሊ ቢራና የአሊ ሼቦ የሙዚቃ አስተዋጽኦ በአደባባይ ተወደሰላቸው። ባለፈው ሳምንት የድሬዳዋና የሐረማያ ዩኒቨርሲቲዎች የክብር ዶክትሬት የሰጧቸው አሊ ቢራና አሊ ሸቦ በኢትዮጵያ ሙዚቃ በተለይ በኦሮምኛ ሙዚቃ ከፍ ያለ አስተዋጽኦ ያበረከቱ ናቸው። ሁለቱ የሙዚቃ ባለሙያዎች በኦሮሞ ሙዚቃ ከፍ ያለ ቦታ ላይ የሚቀመጡ የአፍረን ቀሎ ባንድ አባላት ነበሩ። ከ57 ዓመታት በፊት ሁለቱን አሊዎች ጨምሮ በተለያዩ የሙዚቃ ባለሙያዎች የተመሰረተው አፍረን ቀሎ ባንድ የኦሮሞን ፖለቲካ፣ ባህልና ቋንቋ ለማሳደግ ከፍ ያለ ሚና እንደተጫወተ ይነገርለታል።
የሁለቱ አሊዎች የሙዚቃ አስተዋጽኦም በአድናቂዎቻቸው በአደባባይ ተወድሶላቸዋል። በአዳማ በርካታ ቤቶች ህገወጥ በሚል መፍረሳቸው ተሰማም። በአዳማ ከተማ አስተዳደር በተለምዶ ፖሊስ ኮሌጅ ናአሚልድ የተባለ በሚጠራ ስፍራ ከዓመታት በፊት የተሰሩ በርካታ ቤቶች ህገወጥ በሚል እንዲፈርሱ በመደረግ ላይ መሆኑን ከአዳማ የደረሰን ዘገባ ያመለክታል። በአካባቢው ከ500 በላይ መኖሪያ ቤቶች ያሉ ሲሆን በከተማ አስተዳደሩ ደረጃ አፍራሽ ግብረ ኃይል ተቋቁሞ በኦሮሚያ ልዩ ኃይል ስምሪት ቤቶቹ እንዲፈርሱ እያደረገ ስለመሆኑ ከአዳማ ፖሊስ ኮሌጅ አካባቢ የደረሰን መረጃ ያመለክታል። ቦታው ከዚህ ቀደም ለወጣቶች የተሰጠ ነው የሚሉት ቤታቸው እየፈረሰባቸው ያሉ ዜጎች ውሃና መብራት እንዲሁም የቀበሌ ነዋሪነት መታወቂያ ከወሰዱ በኋላ ህገወጥ በሚል ቤታችን ፈርሷል ሲሉ ቅሬታቸውን አሰምተዋል። ቤታችንን ለማፍረስ የጊዜ ቀጠሮ እንኳን አልተሰጠንም የሚሉት ዜጎች በዚህ በክረምት ወራት ልጆች፣ ሴቶችና አዛውንቶችን ይዘን ወዴት እንደምንገባ አናውቅም ሲሉ አቤቱታቸውን አሰምተዋል። ስለ ጉዳዩ ለማጣራት የአዳማ ከተማ ከንቲባ ወደሆኑት አቶ አሰግድ የእጅ ስልክ በተደጋጋሚ ብንደውልም ከንቲባው ስልካቸውን ሊመልሱ ባለመቻላቸው ለጊዜው አልተሳካም። የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የሱዳን ወታደራዊ የሽግግር ምክር ቤትና ተቃዋሚ ኃይሎች ስልጣን ለመጋራት የሚያስችላቸውን ስምምነት ሊፈራረሙ ነው ተብሏል። በስምምነቱ መሰረት በሀገሪቱ የጋራ ሉዓላዊ ምክር ቤት በመመስረት ለሚቀጥሉት 3 ዓመታት ከሁለቱም ኃይሎች የተውጣጣ አስተዳደር ትመራለች ሱዳን። ስምምነቱም በሀገሪቱ ላጋጠመው አለመረጋጋት ጥሩ መፍትሄ ይሆናል ተብሏል። የሱዳን ወታደራዊ ሽግግር ምክር ቤት አባል ጀነራል ጀማል ኦማር በሀገሪቱ መፈንቅለ መንግስት ተሞክሮ እንደከሸፈና ከዚህ ጋር ተያይዞ 16 ባለስልጣናት በቁጥጥር ስር መዋላቸውን አስታውቀው ነበር። ዘገባው የሲጂቲኤን ነው። በመጨረሻም ትራምፕ የነጭ ብሔርተኝነትን ያበረታታሉ የሚል ክስ ቀረበባቸው። ተጨማሪ ዘገባ አለን።
ትራምፕ የነጭ ብሔርተኝነትን ያበረታታሉ የሚል ክስ ቀረበባቸው። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር ፕሬዚዳንት ዶናልድ ትራምፕ የነጭ ብሔርተኝነትን ያበረታታሉ ስትል ከሰሰች። ኢልሃን ኦማር ይህንን ያለችው ፕሬዚዳንቱ በትዊተር ገጻቸው ላይ እርሷንና ሌሎች ሶስት የዴሞክራቲክ ፓርቲ የምክር ቤት አባላትን በሚመለከት ባሰፈሩት ጽሁፍ ምክንያት ነው። ፕሬዚዳንት ዶናልድ ትራምፕ በትዊተር ገጻቸው ላይ መንግስቶቻቸው ከወደቁ ሀገራት የመጡ ሴቶች ወደ መጡበት መመለስ አለባቸው ብለው የጻፉትን ተከትሎ ነው ውዝግብ የተነሳው። ከኢልሃን ኦማር በተጨማሪ ሌሎች ሶስት የምክር ቤቱ አባላት ፕሬዚዳንቱ ላይ አቤቱታ አሰምተዋል። አሌክሳንድሪያ ኦካሲዮ ኮርቴዝ፣ ራሺዳ ታላይብና አያና ፕሪስሊ እዚያው አሜሪካ ውስጥ ተወልደው ያደጉ ሲሆኑ ኢልሃን ግን በልጅነቷ ነበር ወደ አሜሪካ የገባችው። በጽሁፉ የተቆጣችው ኢልሃን ኦማር ለፕሬዚዳንቱ እንዳለችው በምክር ቤቱ ውስጥ እያገለገልን ያለን አባላትን የእርሶ በጥላቻ የተሞላ አጀንዳ በመቃወም ጥረት ስለምናደርግ በማበሳጨቶ የነጭ ብሔርተኝነትን እያበረታቱ ነው ብላለች። ኢልሃን ጨምራም ፕሬዚዳንቱን አሜሪካ ከነበሯት ፕሬዚዳንቶች ብልሹ፣ በሙስና የተዘፈቁና ብቃት የሌላቸው ስትል ተናግራለች።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ የዕለቱ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።